ዛሬ ደግሞ የምናየው እንግሊዘኛ ላይ አንድ አይነት ድምጽ ያላቸው ግን ደግሞ ስንጽፋቸው የተለያየ spelling ያላቸው፣ ማለትም ስንላቸውም same pronunciation ሆኖ ግን ሲጻፉ different የሆነ spelling ያላቸው፣ ትርጉማቸው የሚለያዩ word ኦች ብዙ አሉ አይደለ? ስለዚህ እነሱን ዛሬ ሶስት መርጬ ይዤላችኋለሁ። እነሱን የምናየው። በዚሁ አጋጣሚ ይሄኛውን አረፍተ ነገር የምትመልሱ ካላችሁ you don't need this video። ይሄኛውን መመለስ ካቃታችሁ ይሄ ቪዲዮ ለእናንተ ነው። Don't go anywhere ማለት ነው። So our sentence, "The thieves steal the steel from the steel factory." Okay, አሁን እዚህ ጋር ምን አይነት sound ነው እያወራን ያለ ነው? Steal የምትለዋ አይደለ? አሁን እነኚህ ሶስቱም steal ተብለው ነው የሚነበቡት አይደለ? So የትኛው steal ነው እዚህ ጋር የሚገባው፣ የትኛው steal ነው እዚህ ጋር የሚገባው፣ የትኛው steal ነው እዚህ ጋር የሚገባው የሚለውን ነው የምናየው አይደለ? ስለዚህ አሁን የመጀመሪያው እንትናችን ማን ነው? Still, still, still። ስለዚህ define እናደርገውና የትኛው ነው እዚህ ጋር የሚገባው የሚለውን ራሳችሁ ትመልሳላችሁ comment ላይ ማለት ነው። እሺ። So how do we read this አልኩ ሚኪ፣ እንዴት ነው የምናነበው ይሄንን? ሶስቱም steal አይደለ? ግን አሁን ይሄ STEAL ነው አይደለ? እዚህ ጋር ስመጣ ደግሞ STEEL ነው። እዚህ ጋር ደግሞ STILL ነው። ሁለቱም ሶስቱንም still ብለን ነው የምናነባው። Okay, so አሁን አንዳንዱንም define እናድርግ። Let's try to do examples with them so you understand better ማለት ነው። So እችኛዋ steal ምንድን ናት?
እኔ አልለያቸውም to be honest.
እሺ፣ so ይሄኛው steal አንደኛ ነገር verb ነው፣ ድርጊት ነው፣ መስረቅ ማለት ነው steal። Okay, this one መስረቅ። ስለዚህ example verb one ስለሆነ we can only use with plural subjects ወይም ስለ ራሳችን ስናወራ። ለምሳሌ let's say ልጅ እያለ ስኳር ትሰርቅ ነበረ ሚኪ?
Of course, yeah.
Right? ስለዚህ you can say "I used to", "I used to" ብለህ steal የምትለዋ መስረቅ የምትለዋ ማን እንጠቀማለን ማለት ነው? ይሄኛውን፣ not this one, not this one, but this one ማለት ነው። ስለዚህ I used to steal sugar፣ ስኳር እሰርቅ ነበረ። ስለዚህ ችኛዋ steal ምንድን ነች? መስረቅ። STEAL የምትለዋ steal ምንድን ነች? መስረቅ ናት ማለት ነው። Understand? እሺ፣ ይሄኛው ደግሞ ይሄኛው ምንድን ነው? This is a noun። ይሄ ደግሞ ብረት ማለት ነው። Steel። Okay፣ እሺ፣ እስቲ example ስጠኝ በዚህኛው steal። እኔ በዚህ ሰጠው።
Noun በሚለው አይደለ?
Steel ብረት፣ ይሄ ብረት ማለት ነው አልኩ። ይሄ መስረቅ፣ ይሄ ብረት አይደለ?
እሺ።
So give me an example.
I am strong as steel.
Good. I am as strong as steel. ነህ ግን are you?
Of course I am.
እሺ፣ ስለዚህ ሚኪ ያለው ምንድን ነው? እኔ ልክ እንደ ብረት ጠንካራ ነኝ። ስለዚህ ብረት የምትለዋ steel የትኛዋ ነች? እችኛዋ STEEL ያለው፣ EE ያለበት ብረት የሚባለው steel ነው ማለት ነው። ከዛ በኋላ ማን አለ? ይሄኛው still ማለት ደግሞ አሁንም። Most of my students until እና still ይምታታባቸዋል። What's the difference እዚህ ጋር ታውቀዋለህ ሚኪ? Until እና still።
Until እስካሁን ድረስ።
እስካሁን። አሁን የምትለው የታለች?
Till ደግሞ okay, until እስከ ነው።
እሺ፣ until እስከ፣ በአማርኛ ምን ማለት ነው? እስከ። So until ብቻዋን መቆም አትችልም። እስከ ምን አይደለ? Until ብላችሁ ማስቀመጥ። Until now ከሆነ እስካሁን ይሆናል አይደለ? Until tomorrow ከሆነ እስከ ነገ፣ until yesterday ከሆነ እስከ ትላንትና እያለን እዚህ ጋር time tell የሚያደርግ ወይ sentence ወይም ደግሞ adverb ማስቀመጥ አለባችሁ። ይሄኛውስ steel ስ?
እሱ
Still ደግሞ አሁንም ማለት ነው።
አዎ።
ስለዚህ ምን ያሳያል? Action ኑ sometimes in the past እንደጀመረ ግን አሁንም ongoing እንደሆነ ያሳየናል አይደለ? አሁን ለምሳሌ አሁንም እየተማርን ነው በለኝ እስኪ።
We are still learning.
Good. We are still learning ምን ማለት ነው? መማር የጀመርነው sometimes in the past ነው። አሁንም እየተማርን ነው። ስለዚህ አሁንም in Amharic, in English ምንድን ነው? Still ነው። ስለዚህ STILL አሁንም፣ STEEL ብረት አይደለ? And STEEL መስረቅ። ሶስቱም እንዴ ብለን ነው የምናነባቸው? Still ብለን ነው የምናነባቸው ማለት ነው አይደለ? Any question here? ግልጽ ነው አይደለ?
Yeah.
ስለዚህ ይሄኛውም I used to steal sugar, I am as strong as steel አይደለ? We are still learning። ሶስቱም still ብለን ነው የምናነበው። ይሄኛውን ለመመለስ እንዲያመቸን the thieves፣ thieves ምንድን ነው የሚያደርገው? ይሰርቃል አይደለ? ስለዚህ the thieves steal አይደለ? ከዛ በኋላ ምንድን ነው የሚሰርቁት? ብረት ነው የሚሰርቁት አይደለ? So እዚህ ጋር ምን እናደርጋለን?
ብረት የትኛው ነው ከሶስቱ አለን?
አሁን ለምሳሌ ስለዚህ verb ኡን መጀመሪያ ላይ ያስገባል።
ብረት ነው የሚሰርቁት ማለት ፈለግኩኝ። አዎ፣ verb ኡን መጀመሪያ አስገባን። ምክንያቱም thieves ምንድን ናቸው? Subject ናቸው፣ አድራጊ ስለሆኑ። ከአድራጊ በኋላ ምን አለ? ድርጊት አለ። ድርጊት ደግሞ የትኛው ነው አለን? Verb ኡ ማን ነው አለን? Steal፣ መስረቅ አይደለ? So the thieves steal የሚሰርቁት ነገር ምንድን ነው? ብረት ነው አልኳቸው አይደለ? ስለዚህ ብረቱ ማን ነው?
Noun.
This one, the noun, steal አይደለ? ከዛ በኋላ የሚሰርቁት ከየት ነው? ከብረት ፋብሪካ አይደለ? ስለዚህ አሁንም እዚህ ጋር ማን ነው የሚገባው? ይሄኛው ነው የሚገባው አሁንም። Okay፣ ስለዚህ the thieves steal the steel from the steel factory ምን ማለት? ሌቦቹ ይሰርቃሉ። የሚሰርቁት ብረት ከየት ነው የሚሰርቁት? ከብረት ፋብሪካ ነው የሚሰርቁት ማለት ነው። ስለዚህ ይሄን ከሰራችሁ እንደዘርጋችሁ ልክ ናችሁ ማለት ነው። ሌላ ሁለት ይቀረናል። Don't go anywhere, okay። እሺ፣ ሶስተኛው ደግሞ እስኪ አንብባቸው እነኝን ሚኪ። How do you read this?
Where.
Where. ይሄኛውስ?
Where.
This one?
Where.
Where አይደለ? ስለዚህ ሶስቱንም where በሚለው sound ብቻ ሶስት word ኦች አሉን, right? ስለዚህ አሁንም እዚህ ጋር we have three blank spaces። ይሄን ከተማርን በኋላ ደግሞ እዚህ ጋር አስገብተን ደግሞ እናያቸዋለን። መጀመሪያ ግን መጀመሪያ ይሞክሩ።
መጀመሪያ ይሞክሩ።
እሺ አንተ ትሞክራለህ።
Comment ላይ።
Comment ላይ አስቀምጡና ሞክሩና ከዛ በኋላ ደግሞ ከተማርን በኋላ ደግሞ ሌላ መልስ ልክ ከሆናችሁ እሰየው፣ ካልሆነ ደግሞ ሌላ መልስ አስቀምጡልኛላችሁ ማለት ነው። ስለዚህ here we have two blanks and then እዚህ ጋር ደግሞ ሌላ blank አለ። ከሶስቱ ነው የምትመርጡት ማለት ነው። እዚህ ጋር የትኛው where ነው የሚገባው? እዚህኛው የቱ ጋር ነው የሚገባው? የትኛው where ነው የሚገባው? እዚህ ጋርም እንደዛው try፣ ከዛ በኋላ ተመለሱ ማለት ነው። እሺ፣ but here let's start the lesson እና ይሄኛው where ምንድን ነው? WH question ነው አይደለ? ስለዚህ ምን ማለት ነው where? የት አይደለ? ስለዚህ የት የሚለው ነው። እስቲ example እንስራ። Usually ምን ላይ ነው የምናገኛቸው? እነኝህ ጥያቄዎች ላይ አይደለ? ስለዚህ የት ነው እንደዚህ ያደረግሽው፣ የት ነበርሽ፣ የት ሄድሽ type of questions በ where ነው የሚሰራው, right? እስኪ ask me፣ ትላንት ማታ የት ነበርሽ በለኝ። እሺ፣ or ደግሞ ምን አደረግሽ ነው፣ የት በላሽ እራትሽን?
Where is your like where is your address?
Where is your address? Okay, or ደግሞ where do you live አይደለ?
Okay, yeah, where do you live?
Where do you live? ስለዚህ የት ነው የምትኖሪው የሚለውን ለመናገር የት የምትለው በምንድን ነው ማለት ነው? Where. So whenever you want to ask about a place፣ ስለ ቦታ ስትጠይቁ ማን ነው የምትጠቀሙት? Where ሁሌ። Okay፣ የት ብለህ መጠየቅ ስትፈልግ ማን ነው የምትጠቀመው? ቺን where ነው የምንጠቀመው ማለት ነው። ስለዚህ where do you live የሚለውን በዚህ አትጽፉትም፣ በዚህም አትጽፉትም። ስናወራ አይታወቅም የትኛውን where እንዳላችሁ አይታወቅም። ግን ሲጻፍ ግን spelling ኡ ስለሚለያይ don't use ይሄኛውን where ወይም ይሄኛውን where የት ለማለት ማለት ነው። እሺ፣ ይሄኛው wear ደግሞ ምንድን ነው? It's a verb አይደለ? ይሄ ደግሞ መልበስ ማለት ነው። The act of putting on a clothes ምን ይባላል? Wear ይባላል ይሄኛው, right? Verb one ስለሆነ አሁንም subject ይመርጣል። Subject ኣችሁ plural ወይም I ከሆነ ብቻ ነው ይሄን መጠቀም የምትችሉት። ማለትም she, he, it ሆኖ she wear የሚባል የለም፣ he wear የሚባል የለም ማለት ነው። Verb ስለሆነ ለእነሱ verb s ስለምንጠቀም። እሺ፣ ለምሳሌ ይሄ ጥያቄ አድርገውና ለ graduation ሽ ምን ለበስሽ በለኝ እስኪ። ለ graduation ሽ ምን ለበስሽ? መልበስ አይደል ይሄኛው? ስለዚህ ችኛዋን ተጠቅመ ማለት ነው። መጀመሪያ ምን ብለን የምትጀምረው? ምን in English ምንድን ነው?
Where. What?
What. What past ስለሆነ did ታስቀምጥና what did you wear ለምርቃትሽ ለ For.
For. For your graduation.
Good. ስለዚህ እችኛዋ wear ምንድናት? መልበስ ይሄኛው ነው ያልነው። ስለዚህ ምን ለበስሽ? What did you wear አይደለ? ስለዚህ ይሄኛው wear ደግሞ it's a verb and መልበስ የሚለውን ነው የሚተካልን። እሺ፣ ይሄኛው wears ምንድን ነው? ይሄኛውም it's a verb፣ verb to be ላይ ያለ verb ነው፣ መሆንን የሚያሳይ አይደለ? ግን አሁን ይሄ ለማን አይነት subject ኦች ነው? ለ plural። Plural ማለት ምን ማለት ነው ሚኪ?
ብዙ ቁጥሮች።
ብዙ ቁጥሮች አይደለ? ስለዚህ በ pronoun ደረጃ they were እነሱ ነበሩ አይደለ? We were እኛ ነበርን፣ you were ደግሞ አንቺ ነበርሽ፣ አንተ ነበርክ፣ እናንተ ነበራችሁ ብላችሁ ስትሰሩ አረፍተ ነገር were ነው የምትጠቀሙት ማለት ነው አይደለ? ለምሳሌ እሺ፣ እነሱ የ high school ጓደኞቼ ነበሩ አይደለ? ነበሩ ምንድን ነው አልኩ? They were አይደለ? ስለዚህ እንደዚህ ነበሩ፣ እንደዚህ ነበርን ብለን state of being የመሆንን ነው የምንናገረው፣ ግን ስላለፈ ነው። And subject ኣችሁ ምንድን ነው? Plural ነው አይደለ? ስለዚህ እነሱ my high school friends ነበሩ እንዴት ነው የምለው? They were my High school friends.
They were my
ስለዚህ ስላለፈ ነገር ነው ማወራው፣ ስለ መሆን ነው ማወራው። ስለዚህ they were ምን ብለን የምተረጉመው? ነበሩ እነሱ አይደለ? እሺ፣ ስለዚህ አሁን ይሄ clear ከሆነላችሁ እዚህ ጋር መተን እንስራው አይደለ? ይሄ ምን ለማለት ነው የፈለግነው ጥያቄያችን ላይ እኛ እዚህ እያለን አንተ ወይም አንቺ ወይም እናንተ የት ነበራችሁ? Because you ሶስት ትርጉም አለው አይደለ? አንተ፣ እናንተ፣ አንቺ አይደለ? So እኛ እዚህ እያለን እናንተ የት ነበራችሁ የሚለውን እንውሰድና መጀመሪያ የት ብለን ነው የምንጀምረው አይደለ? የት ከሶስቱ የትኛው ነው አልን? It's written here አይደለ? ስለዚህ ችኛዋን where ነው የምንወስደው መጀመሪያ፣ where አይደለ? ከዛ በኋላ ነበራችሁ መሆን አይደለ? Past ነው። ስለዚህ ይሄኛውን ትጠቀማለህ ማለት ነው። Where were you? እኛ እዚህ እያለን፣ አሁንም እያለን past ነው፣ መሆን ነው አይደለ? So የትኛው ልጠቀም አሁን?
Where were you, were we, were የሚለው እቺ።
ሶስቱም were ነው የሚሉት።
WERE.
የመጨረሻው አይደለ? ስለዚህ verb to be መሆንን ስለሚያሳይ ማለት ነው። ስለዚህ ምን ይሆናል ጥያቄያችን? Where were you when we were here? እኛ እዚህ እያለን አንተ ወይም አንቺ ወይም እናንተ የት ነበራችሁ የሚለውን question ያመጣ ነው ማለት ነው። Clear? I hope ቅድም የመለሳችሁትና አሁን የመለሳችሁት the same ይሆናል ብዬ አስባለሁ። አንድ ይቀረናል። Don't go anywhere። እሺ፣ the last but not the least ደግሞ እነኚህ ሶስቱ ናቸው። How do we pronounce them? Wait, okay? WET wet፣ WAIT wait፣ WEIGHT also weight አይደለ? ስለዚህ መጀመሪያ sentence ኣችን ጋር የምናስገባው ከነዚህ wet ውስጥ የትኛው ነው አይደለ? It says I have to dash until the dash clothes are dry to fold them አይደለ? Before I tell you, explain ከማድረግ በፊት ሞክሯቸውና ከዛ በኋላ if you cannot do them, continue with the lesson ማለት ነው። እሺ፣ ስለዚህ ሚኪ, how do we read this?
Wait.
Wait.
Waiting.
አሁንም wait። ስለዚህ they sound the same but they look different obviously አይደለ? እሺ፣ ስለዚህ ይሄኛው wet ምን ማለት ነው? እርጥብ ማለት ነው። WET እርጥብ። So example ለምሳሌ please be careful, the floor is wet. Usually ያንሸራታል አይደለ? Wet floor ተብሎ ይቀመጣል አይደል? If you have seen movies or like እዚህ ሀገርም I think ይደረጋል ይደረጋል።
አዎ፣ ጽዳት
ስለ ጽዳት ካጸዱ በኋላ wet floor ብለው notice ያስቀምጣሉ። ስለዚህ ችኛዋ wet ምን ማለት ነው? እርጥብ ማለት ነው። ስለዚህ please be careful ተጠንቀቁ፣ so you won't fall ማለት ነው፣ እርጥብ ስለሆነ the floor። ስለዚህ WET እርጥብ ማለት ነው። Here WAIT ሲሆንስ መጠበቅ አይደለ? ይሄኛው ደግሞ it's a verb። Wait ማለት መጠበቅ ማለት ነው አይደለ? እስኪ ጠብቂኝ በለኝ።
Please wait for me.
Wait for me. People say wait me አይደለ? Is that correct? አይሆንም አይደለ? Wait ካላችሁ በኋላ for me። Wait me የሚባል እንግሊዝኛ የለም። Okay፣ ስለዚህ wait for me ጠብቀኝ። ይሄኛው wet ምንድን ነው አለን? መጠበቅ ማለት ነው። ይሄኛው ደግሞ weight ደግሞ WEIGHT ክብደት ማለት ነው። Okay፣ ለምሳሌ እሺ።
The exam.
Exam.
ፈተናው ከባድ ነው።
No, ክብደት ማለት የኪሎ ክብደት፣ የኪሎ ክብደት weight። Okay፣ ስለዚህ ለምሳሌ አሁን ኪሎ እየቀነስኩ ነው ወይም እየጨመርኩኝ ነው ስንል ክብደት፣ የኪሎ ክብደት weight አይደለ? ስለዚህ እስኪ አሁን አንተ እየጨመርክ ነው ኪሎ፣ ስለዚህ እየጨመርኩ ነው በለኝ እስኪ።
I'm
I am ወይም I'm gaining
gaining some weight.
Gaining some weight። ስለዚህ ይችኛዋ ምንድናት? ክብደት። ክብደት ማለት ምን ማለት ነው? አሁን አንተ ያልከው የፈተና ክብደት ሳይሆን የኛ የአካላችን ክብደት፣ ስንወፍር ስንቀንስ ምናምን የሚቀንሰው ክብደት የሚጨምረው ክብደት አለ፣ እሱኛው weight ነው ይሄኛው። Understand?
ይሄ like weight lift ምናምን እንደሚሉት ማለት ነው።
Yes, ክብደት ማንሳት። Yes, አሁን አንተ ጂም ስለምሰራ ታውቀዋለህ አይደል? ስለዚህ weight የሚለው ክብደት ከሚለው ጋር ይመጣል። ይሄኛው WET እርጥብ አለን፣ WAIT መጠበቅ አለን፣ WEIGHT ደግሞ ክብደት አለን አይደለ?
እዚህ ጋር ይቅርታ፣ እቺ wait የምትለዋ ላይ gain ን ብቻ ነው የምንጠቀማት ወይስ
Losing ም ይቻላል። እየቀነስክ ከሆነ I'm losing weight፣ እየቀነስኩኝ ነው።
Adding weight ም አይሆንም።
I'm putting on ትችላለህ። ከ adding ም ይቻላል፣ ግን የሚባለው ወይ adding, I mean ወይ gaining ወይም putting on weight. You can say I am gaining ወይም putting on Another phrasal verb that we use ከ wet ጋር ብዙ ጊዜ use የሚደረገው putting on ነው። ስለዚህ I am putting on some weight ማለት ትችላለህ።
Okay፣ ስለዚህ አሁን ክብደት እየጨመርኩ ነው ምናምን ለማለት gaining እንዳልኩት or ደግሞ I'm
I'm gaining weight. Putting on weight, yeah, putting on some weight.
እንደገና ደግሞ I'm adding some weight እንዴት ነው ማለት እየጨመርኩ ክብደት እየጨመርኩ
Yeah, ግን አይባልም። Adding መጨመር ቢሆንም ግን ከ wet ጋር የሚመጡት እነኚህ ሁለቱ ናቸው። That's why. እሺ, so now are you ready to do this?
I think.
ገብቶሃል አደለ? ከገባው እኔ መስራት በጣም ቀላል ነው። ስለዚህ I have to dash until the clothes are dry to fold them አደለ? ስለዚህ ምን ማለት ይመስላል መጀመሪያ በአማርኛ?
እኔ ይሄኛውን ሳስበው I have to dash until the dash clothes are dry to የተሰጡትን ልብሶች አጥፎ ለማስገባት።
የተሰጣ የሚል የለም ግን እሺ። እሺ፣ እርጥቡን ልብስ አደለ?
አዎ፣ እርጥቡን ልብስ
እስኪደርቅ መጠበቅ አለብኝ ለማጠፍ።
መጠበቅ አለብኝ።
Fold ማለት ማጠፍ ነው አደለ? ስለዚህ I have to ብለን የትኛውን wait ላስገባ?
እስቲ
መጠበቅ አለብኝ አደለ? መጠበቅ አለብኝ።
Wait, መጠበቅ verb ኡ ስለሆነ wait.
Wait, ይሄኛው wait አደለ? So I have to wait ትልና until the dash clothes አደለ? Dry መሆን ያለበት ምን ልብስ ነው? Dry ማለት መድረቅ ነው አደለ? የረጠበ ከሆነ የሚደርቀው አደለ? ስለዚህ እርጥቡ ልብስ እስኪደርቅ መጠበቅ አለብኝ ስለሆነ እዛ ጋር ማን ይገባል ማለት ነው?
የመጀመሪያው።
የመጀመሪያው wait ይገባል ማለት ነው። ስለዚህ I have to wait until the wet clothes are dry to fold them. Okay, clear ነው?
አዎ፣ አሁን ገብቶኛል።
ስለዚህ ሶስቱንም የተማርናቸውን don't forget them። እናንተም ደግሞ I hope you took notes። ሌሎች እንደዚህ አይነት word ኦች አሉ። We will share them on our Telegram channel። እነዚህም ለዚህም የሚሆን short note እና exercise ኦችን እንልክላችኋለን። If you have any questions, put that in the comment, and if anyone is interested in learning face to face classes or online classes በስልካችን ደውሉልን። Have a good day.